የአሜሪካ ድምጽ ቪኦኤ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ውስጥ የሚገኘውን ቦታ በአማራ ክልል ሰሜን ሸዋ ዞን ውስጥ እንደሚገኝ አድርጎ መዘገቡ ኃላፊነት የጎደለው ዘገባ መሆኑን ነዋሪዎች ገለጹ። የአማራ ክልል ጽንፈኛ ኃይሎች ብዙ ኪሎ ሜትሮችን ተሻግረው ቀያችንን ሲያወድሙና መሬታችንን በኃይል ሲይዙ ዝምታን የመረጠው ቪኦኤ አሁን ላይ ደርሶ ለህገወጥ ወረራ ህጋዊ ሽፋን ለመስጠት ከአማራ ክልል ወሰን ጋር እንኳን የማይገናኘው ቦታን የአማራ ክልል አካል አድርጎ ለማቅረብ መሞከሩ አሳፋሪ ነው ብሏል። ዝርዝር ዘገባ አለን። የኦሮሚያ ክልል ምስራቅ ሸዋ ዞን ቦሴትና ፈንታሌ ወረዳዎች የአማራ ክልል ጽንፈኛ ኃይሎች የጥቃት ኢላማ ከሆኑ ሰነባብቷል። በዚህም ጽንፈኛ ኃይሎቹ በተደጋጋሚ በሚፈጽሙት ጥቃት የከረዩ ኦሮሞ ቄ ሰላም ከራቀው ቆይተዋል። እነዚህ ኃይሎች በቦሴትና ፈንታሌ ወረዳዎች የሚፈጽሙት እጅግ የተደራጀ ጥቃት ከሰፊ የወረዳዎቹ አካባቢዎች ህዝቡ ለመፈናቀል ተገዷል። በአንጻሩ እነዚህ ጽንፈኛ ኃይሎች ነዋሪውን እያፈናቀሉ ህዝብ በተፈናቀለበት ቦታ ሁሉ ሰዎች ከሌላ ቦታ እያመጡ ለማስፈር ሲሞክሩ እንደነበር መረጃዎች ያሳያሉ። የቦታውን ስም በመቀየር የአማራ ክልል አካል መሆኑን የሚያመላክት ታፔላ ሲተክሉ እንደነበር ነዋሪዎች በተደጋጋሚ ሲገልጹ ቆይተዋል። ከእነዚህ ቦታዎች መካከል የፈንታሌ ወረዳ ጡጡጤ ቀበሌ ልዩ ስፍራ ቆርኬ አንዷ እንደሆነች ነዋሪዎች ይናገራሉ። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ነዋሪዎች ከ2 ዓመት በፊት ረዥም ኪሎ ሜትሮችን አቋርጠው የአማራ ተወላጆች ከአማራ ክልል በመምጣት በቦታው ከፊንፊኔ ጅቡቲ ለሚመላለሱ የከባድ መኪና አሽከርካሪዎች ሌላ ቦታ የከሰሉት ከሰል ይሸጡ ነበር ብሏል። የአካባቢው ነዋሪዎችም በወቅቱ ሀገር አማን በማለት ጉዳዩን እምብዛም ትኩረት እንዳልሰጡት ገልጿል። ከቆይታ በኋላ እዚያ ማደር ጀመሩ። ሻይ ቡናን ለመንገደኞቹ መሸጥም ሌላ ስራ ሆነ ይለናል አንድ የአካባቢው ነዋሪ። ቀድሞ የመጣው ዘመድ አዝማዱን ለቦታው መጋበዝ እየታየ መጣ። በህገወጥ መንገድ በቆርኬ መስፈር ተጀመረ ብሏል። የኋላ ኋላ ደግሞ ሰፈሩን ከአማራ ክልል ጋር ለማገናኘት ዘዴ ሲዘይዱ ቆዩ የሚሉት የአካባቢው ነዋሪዎች በብዙ ኪሎ ሜትሮች ከአማራ ክልል ርቃ የምትገኘውን ቆርኬን ከአማራ ክልል ጋር ለማገናኘት በዙሪያው ባሉ አካባቢዎች ላይ ጽንፈኛ የአማራ ክልል ኃይሎች መጠነ ሰፊ ጥቃት በተከታታይ በመፈጸም ነዋሪዎችን እንዳፈናቀሉ ተናግረዋል። ከዚያም በኋላ ህዝቡ የተፈናቀለበትን ቦታ ስሞች በመቀየር ታፔላ በመትከል የአማራ ክልል ለማስመሰል ተሰርቷል ብሏል። ቆርኬ የተባለችውን የፈንታሌ ወረዳ ስም በመቀየር አውረ ጎዳና ብለው የሰየሙ ሲሆን መገናኛውም የአማራ ክልል ሰሜን ሸዋ ዞን ምንጃርና ሸንኮራ ወረዳ አድርገው ለማቅረብ ሞክረዋል ያሉት ነዋሪዎች ይህን በማድረግ ውስጥ የአማራ ክልል መንግስት ከጽንፈኛ ታጣቂዎች ጋር እጅና ጓንት ሆነው ሲሰሩ ነው የቆዩት የሚሉት ነዋሪዎች የኦሮሚያ ክልል ደግሞ ጉዳዩን በቸልተኝነት ሲመለከት ነው የቆየው ብሏል። በዚህም ሁኔታ በጽንፈኛው የአማራ ኃይሎች በጉልበት የተያዘብንን ቀያችንን የአሜሪካ ድምጽ ቪኦኤ የአማራ ክልል አድርጎ ለማቅረብ መሞከሩ ደግሞ የሚዲያውንም ስም የሚያጎድፍ ተግባር ነው ብሏል። ለአመታት ቀያችን ሲወረርና ስንፈናቀል ለአፍታ እንኳ ቪኦኤ አልተመለከተንም የሚሉት ነዋሪዎች አሁን ደርሶ ለህገወጥ ወረራ ሽፋን ለመሆን መሞከር አሳፋሪ ተግባር እንደሆነ አብራርተዋል። ድርጅቱ በአፋጣኝ ይቅርታ ጠይቆ የእርምት ዘገባ መስራት ይኖርበታል ያሉት አስተያየት ሰጪዎቹ ይህ ካልሆነ የድርጅቱ ታማኝነት ጥያቄ ውስጥ ይገባል ብለዋል።